أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، وقد قال الله تعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. يقول الله تبارك وتعالى في كتابه الكريم في سورة الشمس: بسم الله الرحمن الرحيم. فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر، آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ነፍስና ትውልድ የሚለው ክፍል 3 ፕሮግራማችን ነው። ባለፈው ፕሮግራም መሐላዎቹን ተመልክተን በሱረቱ ሸምስ ምዕራፍ 91 ላይ ያሉ መሐላዎችን አይተናል። ወለይሊ ኢዛ የግሻ ሲል ምን ማለት እንደሆነም በጥልቀት ቃኝተናል። እንዲሁም ደግሞ ፈአልሃመሃ ፉጁረሃ ወተቅዋሃ የሚለውን ሐሳብ በጥቂቱም ቢሆን ነካ አድርገነው አልፈናል። መልካም፣ ዛሬም የምንቀጥለው ፈአልሃመሃ ፉጁረሃ ወተቅዋሃ የሚል ነው። እንግዲህ ወነፍሲን ወማ ሰዋሃ፣ አላህ ምን ብሎናል? በነፍስ ምላለው ሚዛናዊ ባደረጋት ይላል። Proportion አድርጓታል፣ ሚዛናዊ አድርጓታል። በሳይኮሎጂው ጥናት ወይም በስነ ልቦና ትምህርት ዛሬ ሳይንስ በደረሰበት it's very difficult to identify the personality of humanity፣ የሰው ልጅ ስብዕናው ምንድን ነው የሚለውን ነገር ሳይንቲስቶች በተለይም ደግሞ የስነ ልቦና ሳይንስ የሚያጠኑ ሰዎች እጅግ በጣም አእምሯቸውን የሚበላቸው ጉዳይ ነው። እዚህ ያለሁበት ቤት ውስጥ ለምሳሌ 10 ሳይካትሪስቶች የስነ ልቦና ተመራማሪዎችን ጠርቼ what is the true personality of humans፣ የሰው ልጆች ስብዕና ትክክለኛው ስብዕና ምንድን ነው ብዬ ብጠይቃቸው፣ ሰው ማለት ምን ማለት ነው፣ ሰው ምንድን ነው ብዬ ብጠይቃቸው አስሩም የተለያየ ምላሽ ነው ሊሰጡኝ የሚችሉት። እንዲህ በሳይካትሪስቶች ወይም በስነ ልቦና ምሁራን ዘንዳ በአንድ ሐሳብ የተስማሙበት ሰው ማለት ይህ ነው ብለው የሚገልጡት ነገር የላቸውም። የትኛው ከፈለጋችሁ ጎግል ውስጥም ገብታችሁ ማየት ትችላላችሁ፣ ወይም የትኛውም የሳይኮሎጂ ምሁር የሆነውን ሰው መጠየቅ ትችላላችሁ። በጣም complicated የሆነ ነገር ነው፣ ይከብዳቸዋል ሰው ማለት ይህ ነው ብሎ ለመግለጥ። ለዛ ነው በእኛ ባህላችን ምን ይባላል? ሰው ተነቦ የማያልቅ መጽሐፍ ነው ይባላል። ግን ምንድን ነው ማለት ሰው ሰው እንዲሆን ያደረገው፣ ሰውን የላቀ ፍጡር እንዲሆን ያደረገው ነገር ምንድን ነው ብለን የመረመረን እንደሆነ፣ የሰው ልጅ ስብዕና ውስጥ ምንድን ነው ብለን ቁርአን ውስጥ የቃኘን እንደሆነ፣ የሰው ልጅ ስብዕናው የሚገኘው ነፍስ ውስጥ ነው። የሰው ልጅ ስብዕናው የሚገኘው ነፍስ ውስጥ ነው። ምክንያቱም ለነፍስ ሁለት ባህሪ ዝንባሌዎችን አላህ አሳውቋታል። ነፍስ ምንድን ነው የሚለውን ነገር ጥልቅ የሆነ እውቀት የለንም። ኧረ የምን ጥልቅ የሆነ፣ ሙጀረድ የሆነ በጣም ጥቂት አንድ የሆነ ነገር ነው ስለ ነፍስ የምናውቀው። እዚህ ቦታ ላይ የጠቀሰው ነገር አለ። ሌሎች ቦታ ላይ አላህ ስለ ነፍስ አንዳንድ ያነሳቸው ሀሳቦች አሉ፣ የነገረን ነገሮች አሉ። ግን በጥቅሉ አላህ የሰጠን ትእዛዝ ምንድነው? በሩህ ጉዳይ፣ በነፍስ ጉዳይ ሱረቱል ኢስራ ምዕራፍ 17 ቁጥር 85 ላይ ያለው ነው። ወየስአሉነከ አኒ ሩህ። እንግዲህ ጥንት የነበሩ ሰዎችም ስለ ነፍስ ስለ ሩህ ጉዳይ ምን እንደሆነች ለማወቅ በጣም ፍላጎቱ ነበራቸው፣ ጠይቀዋል። ወየስአሉነከ አኒ ሩህ፣ ስለ ሩህ ጉዳይ ይጠይቁሃል። ቁል ሩሑ ሚን አምሪ ረቢ። በቃ ቁል ሩሑ ሚን አምሪ ረቢ፣ tell them ሩህ is from the decision, from the commandment of my master። ንገራቸው ሩህ ከጌታ የሆነች ትእዛዝ ናት በላቸው፣ ከእውቀትም ጥቂትን እንጂ አልተሰጣቸውም በላቸው። አይደለም የሩህ ጉዳይን በጥልቅ ሩህ ነፍስ ምንድነው የሚለው ልትረዱ ይቅርና በምትኖሩበት ዓለም ላይ እንኳን ከእውቀትም ጥቂት እንጂ አልተሰጣቸውም ነው ያለው። ከእውቀትም ጥቂት እንጂ አልተሰጣቸውም ነው ያለው። ስለዚህም ትክክለኛ የሩህ ማንነትን ማወቅ አይቻልም። ታዲያ ሩህ ከጌታ ትእዛዝ ናት ማለት ምን ማለት ነው? ዓለመል አምርና ዓለመል ኸልቅ የሚባሉ ሁለት ዓለሞች አሉ እንደ እስልምና አስተምህሮት። ዓለመል ኸልቅ ማለት the creation of the world of the creation ማለት ነው። የፍጥረት ዓለም ነው። የፍጥረት ዓለም ምንድነው? እኛ በአይናችን ማየት የምንችለው የሚታየው የተገለጠው፣ ለእኛ በአይናችን ማየት የምንችለው የተገለጠው ዓለም ዓለመል ኸልቅ ይባላል። ዛፍ፣ ፀሐይ፣ ጨረቃ፣ ሰማይ፣ ምድር፣ ሰው፣ እንስሳ፣ the creation, the universe ዓለመል ኸልቅ ተብሎ ይጠራል። ሁለተኛ ዓለመል አምር ነው። ዓለመል አምር የሚባለው ነገር መካከል አንዱ ሩህ ነው። ሩህ ዓለመል አምር ነው። ከሰማይ ነው የመጣችው። ስጋዊ አይደለችም፣ ምድራዊ አይደለችም። ለዛ ነው ነፍስ ሰማያዊ ነው ምግቧ። ነፍስ ሰማያዊ የሆነ ነገር ነው የምትፈልገው እንጂ ከምድር ጋር ምንም አይነት ፍላጎት የላትም። ምንም አይነት ፍላጎት የላትም። ሀገሯም እዚህ ስላልሆነ መነሻዋም እዚህ ስላልሆነ ማለት ነው። አንዴን ያዙልኝ። ዓለመል አምር ከሚባሉ መካከል ለምሳሌ መላእክት ዓለመል አምር ናቸው። ከዓለመል አምር ናቸው። ጥሩ። ይሄ ከሆነ ዘንዳ ዓለመል ኸልቅና ዓለመል አምር የሚባል ከሆነ ሩህ ደግሞ ከዓለመል አምር ከሆነች ሩህ ምንድናት? ከጌታ የሆነች ትእዛዝ ናት በላቸው ብሏል። ሩህ ባጭሩ እንዲገባን ለኛ የእኛ ማንነት ሕያው ሆኖ ሰው የሚባለው ፍጡር ሕያው ሆኖ እንዲንቀሳቀስ የምታስችለዋ ሞተር ነፍስ ናት። ነፍስ የለችም ማለት አካል በድን ነው። በነገራችን ላይ እኔ ካሊድ ነኝ አይደለ? ካሊድ ነው ብላችሁ ነው ሁላችሁ የምታውቁት። ካሊድ የሚባል ስጋ ያለው አካል አፍንጫ፣ እጅ አሁን የምታዩት ካሊድ የሚባል እኮ የለም። እንደ እውነት እንመራመር ካልን ምንድነው ካሊድ የሚባል ነገር የለም ማለት ካላችሁኝ፣ ልክ አንድ ሰው ይህንን በራሴ ምሳሌ አልሰጥም፣ በሌላ ሰው ልመስልላችሁ። አንድ ሰው ሲሞት አሁን ካሊድ የሚባል ነገር የለም የሚለው ነገር ላስረዳችሁ ነው። አንድ ሰው ሲሞት ሩሁ ከስጋው በሚነጠልበት ጊዜ ጀሰድ ነው የሚቀረው። ያ ጀሰድን ምንድነው የምንለው? ጀናዛ ብለን ነው የምንጠራው እንጂ በስሙ አንጠራውም እኮ። ለምን በስሙ አንጠራውም? እከሌ ብለን አልነበር እንዴ የምንጠራው? ለምን በስሙ አንጠራውም? ነፍሱ ከሱ ስትነጠል خلاص የሱ ነገር አበቃ። ማንኛውም ሰው እንዳለው አፍንጫ አፍንጫ ነው ያለው፣ እጅ ነው ያለው፣ ግን የሞተ በድን አካል ነው። በስሙ አይጠራም። የምንጠራው ማን ብለን ነው? ጀናዛ ብለን ነው፣ ሬሳ ብለን ነው የምንጠራው። ሬሳ ተብሎ ነው የሚጠራው እንጂ በስሙ አይጠራም። ያ ማለት እኛነታችን የኛነታችን ማንነታችን ንዑስ ክፍላችን ሩሃችን ናት፣ ነፍሳችን ናት ማለት ነው። ነፍስ ከአካል ከተነጠለች አካል በድን ነው፣ አካል ሙት ነው፣ ስምም የለውም። በቃ ጀናዛ የሚባለው ስም ነው ያለው። ግን አሁን ካሊድ የሚባለው ማንነት እዚህ የተቀመጠው ካሊድን ካሊድ ያሰኘችው እኔ ያለኝ ደካማ ስብዕናዎች፣ እኔ ያለኝ ታምራዊ የሆኑ ስብዕናዎች፣ እኔ ያለኝ ጥንካሬ፣ እኔ ያለኝ ድክመት ካሊድ ያሰኘኝ ይሄ ማንነቴ ሩሄ ነው፣ ነፍሴ ናት። ተግባብተናል። I know sometimes it's a very philosophical agenda፣ ፍልስፍናዊ አጀንዳ ይመስላል፣ ግን እውነታው ያ ነው። ታዲያ እኔን ያሰኘችኝ ነፍሴ እቺ ናት። የሷ ባህሪ አላት፣ ባህሪ አላት፣ የራሷ ቀለም አላት፣ ባህሪ አላት። ባህሪዋን አላህ ዝንባሌዋን ሲነግረን፣ ለዛ ነው ሰውን እኮ ይሄ ነው ብሎ መግለጽ እኮ የተቸገረው እኮ የስነ ልቦና ምሁራኖች የከበዳቸው እኮ ነፍስ የሚባል ነገር አያውቁም፣ ሩህ የሚባል ነገር አያውቁም። አላህ እንኳን በቃሉ ለኛ እንኳን የቁርአኑ እንኳን ተከታዮች ለሆን ነው ስለ ሩህ ጉዳይ ወየስአሉነከ አን ሩህ ቁል ሩሁ ሚን አምሪ ረቢ፣ ከጌታ የሆነ ትእዛዝ ነው፣ ሩህን በጥልቅ ልትረዱት አትችሉም ብሎ ነው የነገረን ለኛ እንኳን ቁርአኑን ለምንከተለው እንኳን ማለት ነው። አይደለም ይሄንን እሳቦት ላልተረዳ አንድ በሳይንስ ዓለም ብቻ ያለ የስነ ልቦና ምሁር የነፍስን ጥልቀት ሊረዳ አይችልም፣ ሊገነዘብ አይችልም። በፍጹም it's impossible impossible የሆነ ነገር ነው። ጥቂት የሆኑ አላህ የነገሩን ነገሮች ብቻ ነው ማወቅ የምንችለው። ነፍስ ምን እንደሆነች በቅጡ ሰው ስለማያውቅ የሰውን ስብዕና ይሄ ነው ብሎ መናገር አይቻልም። ለማንኛውም ነፍስ ሁለት ዝንባሌዎችን ሰጥቻታለሁ አለ አላህ። ፈአልሃመሃ ፉጁረሃ ወተቅዋሃ። ፈአልሃመሃ ፉጁረሃ ወተቅዋሃ። ነፍስ ሁለት ዝንባሌዎች ተሰጥቷታል። አንደኛ ፉጁር የመሆን። ፉጁር ማለት ምን ማለት ነው? በነገራችን ላይ ፈአልሃመሃ የሚለውን እንየው። አልሐመ፣ አልሐማ፣ ኢልሃም የሚባለው ነገር፣ ኢልሃም is a form of inspiration which is placed in the heart for humans. Intellect ላላቸው፣ አቅል ላላቸው ፍጥረታት አላህ ኢልሃም በልባቸው ላይ ሊጥልባቸው ይችላል። ኢልሃም ማለት ምንድነው? Inspiration ነው። የሆነ ሐሳብ በልብህ ይመጣል። ለነፍስ ጥዬላታለሁ፣ ሐሳብን ጥዬባታለሁ። ምን? የክፉና ፉጁር የመሆንና ተቅዋ የመላበስ። ፉጁር ምንድን ነው? ፉጁረሃ ማለት ፈጅር፣ ፉጁር ከፈጅር ነው ዋናው ስሮ ቃሉ። ፈጅር ማለት explosion ማለት እኮ ነው። የፀሐይ የብርሃን መፈንጠቅ ፈጅር ይባላል። የብርሃን መፈንጠቅ ፈጅር ይባላል። ለዛ ነው ሙሳ በበትሩ ድንጋዩን በሚመታበት ጊዜ ኢንፈጀረት ይላል፣ ፈንፈጀረት ይላል። ፈንፈጀረት ማለት to gush out ማለት ነው። ውሃ ከድንጋዩ ስር ፍልቅ ብሎ ወጣ። ፈንፈጀረት explosion ነው። በኃይል ተገፍቶ መውጣት ማለት ነው። ለዛ ነው ፋጂር የምንለው someone who is extremely rebel ማለት ነው። በጣም ድንበር ያለፈ። በዘመነኛው ቋንቋ ይሄ በፊት ነበረ፣ በእኛ ወጣት በነበርንበት ዘመን ነበር ይሄ ቋንቋ የምንጠቀመው። አሁን እንኳን አርጅተናል፣ አላቅም። አሁን ካለ ይሄ ልጅ ፈነዳ ይባላል። አሁን የሆነ ኤጅ ላይ ሲደርስ፣ fire age ላይ ሲደርስ በቃ አሁንማ ፈነዳ ማን ይችለዋል፣ አሁንማ ፈነዳች ማን ይችላታል ምናምን ይባላል። ይሄ ልጅ የመፈንጃው ጊዜ እየደረሰ ነው፣ ምን ይሻላል ይባላል። የፍንዳታ ዘመን የሚባል ነበር አይደል? በ fire age ላይ የፍንዳታ ዘመን ምንድነው concept ኡ? ፈነዳ ሲባል እኮ ሰውየው እንዲህ ቡፍ የሚል ነገር አለው እኮ ማለት እኮ አይደለም። ነገር ግን cross ማለፍ ጀምረዋል፣ ድንበር ማለፍ ጀምረዋል ማለት እኮ ነው። ማለት ያለ ምንም ፍራቻ የፈለገውን ይናገራል። እናት አባቱን እንደፈለገ የፈለገውን ቃል ይናገራል። አልባሌ የሆኑ ተግባሮችን፣ አልባሌ የሆኑ ቃላቶችን፣ አልባሌ የሆኑ ስፍራዎች ማዋል ይጀምራል። ካልባሌ ጓደኞች ፈነዳ እንለዋለን የዛኔ። አረ ሱብሃንአላህ፣ ፋጅር ማለት በጣም ድንበር ያለፈ ፍንድት ያለ ማለት ነው። በነገራችን ላይ ወጣቶቹን ፋጅር ናቸው እያልኩኝ አይደለም፣ በዛ ስሜት እንዳትረዱኝ፣ ቃሉ ትንሽ እንዲገባችሁ ብዬ ነው ያመጣሁትኝ እንጂ በፍጹም ከፋጅር ጋር አይገናኙም። አላህ ሁሉንም ወጣቶቻችንን አላህ ይጠብቅልን፣ ወንዱንም ሴቱንም፣ አሚን ያ ረበል ዓለሚን። ፋጅር ማለት ግን ድንበር ያለፈ ነው። ፉጁረሃ ማለት ይሄ explode የምትለው አንዳንድ ጊዜ እኮ ሱብሃንአላህ ነፍስ ድንበር ነው የምታልፈው። በቃ ድንበር አልፋ ትሄዳለች። ሁሉንም ኃጢአት የተባለ በሙሉ መቅመስ ትፈልጋለች፣ መብላት ትፈልጋለች። ኃጢአት የተባለ በሙሉ አነፍንፋ። ፉጁረሃ ማለት ያ ነው። ፉጁረሃ ማለት ያ። እንደዚህ አይነት ዝንባሌ አላት ነፍስ። ካልተቆጣጠርካት በጣም ከባድ ናት። በቃ የሄደችበት ቦታ ሁሉ መዝለል ያምራታል። ፉጁረሃ መጠንቀቅ አለብን። የፉጁር ዝንባሌ አላት። ሌላው ዝንባሌ አላህ balance ያደረገው ምንድነው? ወተቅዋሃ፣ ተቅዋን ሰጥቷል። ተቅዋ ምንድን ነው? አሁን ፉጁርና ተቅዋ ነው በነፍስ ዝንባሌ ውስጥ ያለው። ፉጁር በጣም ድንበር ማለፍ ነው ብያቸዋለሁ። ፍንድት ማለት ነው ብያቸዋለሁ። ተቅዋ ማለት ስሮ ቃሉ ዊቃያ ነው። ዊቃያ ማለት to protect yourself from danger ማለት ነው። ሊመጣ ካለው አደጋ ራስን መጠበቅ ተቅዋ ይባላል። ተቅዋ ይባላል። ለምሳሌ እሳት እየነደደ ህፃን ልጅ ጣቱን እሳት ውስጥ ቢከት ተቅዋ አላደረገም እንላለን። አልተጠነቀቀም። ከእሳት አደጋው አልተጠነቀቀም። ተግባብተናል። ነገር ግን ህፃኑ ወስዶ እሳቱ እጁ ውስጥ ሊከተው አለና ትዝ ሲለው ለካ ትላንት አቃጥሎታል። አሃ እንደ ትላንቱ ልታቃጥለኝ አይደገምም ብሎ ሄደ። Protect አረገ ራሱን ማለት ነው። ተቅዋ ሆነ ማለት ነው። ራሱን ጠበቀ ማለት ነው ከእሳት። ተቅዋ ማለት ራስን መጠበቅ ነው። እናም ነፍስ ወይ ፉጁረሃ ባህሪ ተላብሳለች፣ እንዲሁም ደግሞ ተቅዋ ራሷን ከክፉ ነገር የማቀብንም ባህሪ ተሰጥቷታል። ዝንባሌው በነገራችን ላይ ግን ማለት ነው የነፍስ የትኛው ነው በጣም የሚያመዝነው? ፉጁራህነቱ ነው ተቅዋ ነው ከተባለ መጀመሪያ ተቅዋ ነው። ለምን? ونفس وما سواها ብሏል። ነፍስን ሚዛናዊ አድርጓታል ብሏል። አስተካክሎ ቀርጿታል ብሏል። የቀረጻት በመልካም ነገር ላይ ነው። ግን የክፉ ዝንባሌም አላት። የክፉ ዝንባሌም አላት። فألهمها فجورها وتقواها። እንግዲህ ቁርአን ውስጥ ነፍስ ሶስት አይነት ባህሪያቶችን እንደምትይዝ አስተምሮናል ቁርአን። እዛ detail የሆኑ ማብራሪያዎች ውስጥ አልገባም። ሶስቱን ጠቅሼላችሁ ግን አልፋለሁ። አንደኛው ሱረቱል ቂያማ ምዕራፍ 75 ቁጥር 2 ላይ ነው። ولا أقسم بالنفس اللوامة፣ በነፍሱ ለዋማ እምላለሁኝ ይላል አላህ። በነፍሱ ለዋማ እምላለሁ። ነፍሱ ለዋማ ምንድነው? Guilty ማለት ነው። በጥፋተኝነት ስሜት በሚሰማት ነፍስ፣ ነፍሳችን ካንደበታችን ክፉ ቃል ወጥቶ ወይም ክፉ ነገር ካደረግን በኋላ ካሊድ ይህን ማድረግ አልነበረብህም፣ you did a mistake፣ ስህተት ነው የሰራው፣ የተናገርከው ቃል ስህተት ነው፣ በዛ መልኩ መመለስ አልነበረብህም፣ እንዲህ ማድረግ አልነበረብህም፣ ይሄ መፈጸም አልነበረብህም ብላ እኔን የምትወቅሰኝ ነፍስ ነፍስ አልዋማ ትባላለች። ነፍሱን ለዋማ ትባላለች። ራሷን ወቃሽ የሆነች ነፍስ፣ guilty ነት፣ የጥፋተኝነት ስሜት ማለት ነው። የጥፋተኝነት ስሜት፣ እቺ የጥፋተኝነት ስሜትን በቀላሉ ለመረዳት እንደ alarm ናት። እንደ alarm ናት። Alarm building ላይ እሳት ሲነሳ ይጮሃል። Building ላይ ያሉ alarm ኦች በአጠቃላይ ምን ማለታቸው ነው? There is a danger, you need to get out of here። በፍጥነት ከዚህ መውጣት አለብህ፣ እሳት ተነስቷል ነው ትርጉሙ። አደጋ አለ ነው። አደጋ አለ። ተቅዋ አድርጉ እያለች እኮ ነው። Alarm እኮ ሲጮህ ተቅዋ አድርግ፣ ራስን ጠብቅ ከእሳት ነው እኮ። ልክ እንደዚሁ فألهمها فجورها وتقواها ሲለን አላህ ተቅዋን የምንላበሰው alarm አለ ውስጣችን። የትኛው የነፍስ ዝንባሌ ነው? النفس اللوامة የሚባለው ማለት ነው። ራሷን ወቃሽ። ይሄ አንደኛው ነው። ሁለተኛው ሱረቱል ዩሱፍ ምዕራፍ 12 ቁጥር 53 ላይ إن النفس لأمارة بالسوء፣ ነፍስ በእርግጥ ክፉ በሆነ ነገር ታዛለች ነው። ሁሉ ጊዜ አካላችንና ነፍሳችን ጦርነት ላይ ናቸው ብያለሁ። ነፍስ በባህሪዋ ክፉ የምትፈልጋቸው ነገሮች አሉ። የምትፈልጋቸው ክፉ ነገሮች አሉ። መዳራት ትፈልጋለች፣ ድንበር ማለፍ ትፈልጋለች፣ ሰላቱን መተው ትፈልጋለች። በቃ ነፃ ሆና በእሷ እይታ በትምህርተ ጥቅስ ውስጥ ነፃ ሆና የፈለገችው ነገር ማድረግ ትፈልጋለች። በክፉ ነገር ታዛናለች። በነገራችን ላይ ከሸይጣን የበለጠ ለኛ የመጀመሪያው ጠላታችን ነፍሳችን ናት፣ የራሳችን ነፍስ። ዩሱፍ ዓለይሂ ሰላም ታሪክ ላይ ያለው እማኝ ምስክር ነው። ልጆች ማን ነው የያዕቆብ ልጆች 10ሩ ልጆቹ ዩሱፍን ጉድጓድ ውስጥ ጥለውት ወደ ቤት ከተመለሱ በኋላ ቀሚስ ይዘውለት መጥተዋል። ከዛ በኋላ ዩሱፍን ተኩላ በላው ሲሉት አባትየው ምንድን ነው ያለው? قال بل سولت لكم أنفسكم أمرا፣ قال بل سولت لكم أنفسكم أمرا፣ ነፍሳችሁ ናት ይህንን የክፉ ስራ ያጌጠችላችኋል፣ ያጌጠችላችሁ ነፍሳችሁ ናት ይሄን ያደረገችው። የመጀመሪያው በዓለማችን ላይ ግድያ ሁለቱ የአደም ዓለይሂ ሰላም ልጆች ወንድማማቾች ቃቤል አቤልን እኮ የገደለው ከነፍስያው ተነሳስቶ ነው። ስለዚህ ነፍስያ ከባዱ የኛ ጠላታችን ነፍሳችን ናት። ነፍሱን ያጸዳ ቀድ አፍለሃ መን ዘካሃ፣ በኋላ እንመጣበት። ነፍሱን ያጸዳት ሰው በእርግጥ እሱ ስኬታማ ነው አለ። ስኬታማ ነው። ነፍስን ያሸነፈ አላህ ሱብሃንአላህ። አላህ ሁላችንን ነፍሳችንን የምናሸንፍ አላህ ያድርገን። አላሁመ አሚን። ነፍሳችንን ያሸነፍን ቀን ስኬታማ ነን። ግን ከነፍስ ጋር ያለው ጦርነት ግን እስከንሞት ድረስ የሚቀጥል ነው። ነፍሴን አጽድቻታለሁ፣ የመጨረሻ አሪፍ ላይ ነው ያለችው፣ ዘና የምልበት ጊዜ ነው የሚባል ነገር የለውም፣ የሚባል ነገር የለውም። ሱብሃንአላህ። ስለዚህም ነፍስ በክፉ ነገር ታዛለች። ሶስተኛ النفس المطمئنة ናት። النفس المطمئنة ሱረቱል ፈጅር ምዕራፍ 89 ቁጥር 27 ላይ ነው ያለው። يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي የሚለው አያ ማለት ነው። ነፍሱል ሙጥመኢና ምንድነው? በኢባዳ፣ በዚክር፣ በቁርአን፣ በአምልኮ፣ በጎ በመስራት በቃ የተረጋጋች። ألا بذكر الله تطمئن القلوب አይደል? ልቦች የሚረጋጉት አላህን በማውሳት አይደለ? የተረጋጋች ናት። በቃ ነፍሱል ሙጥመኢና ናት። አላህ ነፍሱል ሙጥመኢና ነፍሳችንን ሙጥመኢና ያድርግልን እላለሁኝ። እሺ፣ فألهمها فجورها وتقواها قد أفلح من زكاها፣ قد أفلح من زكاها። ቀድ ማለት ቀድ አፍለሐ መን ዘካሃ ማለት ቀድ ሁለት ትርጉም አለው። አንደኛ ቀድ ማለት already happened ማለት ነው። ነገሩ በቃ ተፈጽሟል እንደማለት ነው። ለምሳሌ ቀድ አፍለሐ ሙእሚኑን ይላል ሱረቱ ሙእሚኑን ምዕራፍ 23 ቁጥር 1 ላይ ሙእሚኖች ድነዋሉ። ገና ይድናሉ እኮ አይደለም፣ already ድነዋሉ። ቀድ እንላለን። Present perfect tense እንጠቀማለን። እንግሊዝኛ ቋንቋ ለምታውቁ present perfect tense ነው። ቀድ ስንል something has been done ማለት ነው። Already የሆነ ነገር ነው። ስለዚህ ቀድ አፍለሐ መን ዘካሃ ነፍሱን እኮ ተዝኪያ ያደረጋት በቃ እሱ ድኗል። ይድናል አይደለም፣ ድኗል። ሁለተኛ ቀድ absolute certainty ነው፣ በእርግጥም እንደማለት ነው። ቀድ አፍለሐ መን ዘካሃ ነፍስን ለማጥራት የሞከረ በእርግጥም እሱ ስኬታማ የሚሆነው እሱ ነው ማለት ነው። ሁለቱም ትርጓሜዎች ያስኬዳሉ። ቀድ አፍለሐ መን ዘካሃ፣ ቀድ አፍለሐ መን ዘካሃ። ጥሩ። ቀድ አፍለሐ መን ዘካሃ። ከዛ ቀጥሎ ወቀድ ኻበ መን ደሳሃ ይለናል። ቀድ አፍለሐ መን ዘካሃ የሚለውን ጥቂት ማብራራት አስፈላጊ ነው ብዬ አስባለሁኝ። ቀድ አፍለሐ መን ዘካሃ ነፍሱን ለማጥራት የሞከረ በእርግጥ እሱ ስኬታማ ነው ይላል አላህ። አፍለሐ የሚለው ቃል በጣም የሚያምር ቃል ነው። አፍለሐ ማለት he succeeded ማለት ነው፣ ስኬታማ ሆኗል ማለት። ግን ከአፍለሐ ውጪ ሌላ ቃል መጠቀም ይችል ነበር አላህ። ነጃ፣ ነጃ ነፃ መውጣት ነው፣ ስኬታማ መሆን ነው። ነጃ ወጥቷል፣ ነፃ ወጥቷል፣ ድል ሆኗል፣ ደታል፣ ተሳክቶለታል፣ ስኬታማ ሆኗል ማለት ይችላል። ግን አፍላሐን የተጠቀመበት የሚገርም የሆነ ጥበብ አለው እቺ ቃል። አፍላሐ፣ ኢፍላህ፣ ኢፍላህ የሚባለው ነገር when a farmer who is about to reap harvest ማለት ነው። ገበሬ፣ አሁን የገበሬን ምስል ልብ በሉልኝ። ገበሬ መሬት ቆፍሮ ዘሩን ዘርቶ አፈሩን በሚገባ አልብሶ ዝናብ በትክክል እንዲያገኛት አድርጎ ኮትኩቶ ተንከባክቦ ያችን ዘር ካደገች በኋላ መጥተው ሊያጠቋት የሚችሉ ማንኛውም ነፍሳትን ተከላክሎ በስተመጨረሻ ዘሩን የሚቆርጥበት የሚያጭድበት ጊዜ ኢፍላህ ይባላል። Okay፣ ኢፍላህ ይባላል። ለዛ ነው ገበሬ አልፈላህ ተብሎ ይጠራል። አልፈላህ ይባላል ገበሬ ማለት ነው። በትክክል በዚህ መልኩ delicate የሆነችዋን ዘር ከመቅበር አንስቶ ከመኮትኮት አንስቶ፣ እንግዲህ ግብርና ረጅም ጊዜ የሚፈጅ ነገር ነው። በአመት የሆነ ሰዓት ላይ ነው የሚያጭዱት። ግን አመቱን ሙሉ ሲንከባከቡት በደንብ ውሃ ሲያጠጡት የዝናብ እንዲመጣ በጣም አላህን ሲለምኑ በደንብ ሲንከባከቧት ረጅም ጊዜ ነው የሚፈጅባቸው። ለዛ ነው አፍለሐ is a success attained after long duration of labor፣ ከረጅም ጊዜ ስራ በኋላ የሚመጣ ውጤት ነው፣ ስኬት ነው። ሱብሃንአላህ፣ ምን እያለን ነው አላህ? ቀድ አፍለሐ እንደ እናንተ በነፍሳችሁ ጉዳይ ላይ የገበሬን ድርሻ መውረስ አለባችሁ። እያንዳንዳችን ገበሬ ነን ለነፍሳችን። እንዴት? ነፍሳችንን አላህ በአማና ለእኛ ሰጥቶናል። ለእኛ ከሰጠን በኋላ በእኛ ማንነት ውስጥ ያለችው ያቺ ዘር እሷን ኮትኩቶ እሷን አጽድቶ እሷን ተንከባክቦ መያዝ ከኛ የሚጠበቅ ነው። በል እንደውም እሷን ማጽዳት፣ ማሳደግ፣ ማፋፋት፣ ማስደሰት ልክ እንደ ገበሬው ከኛ የሚጠበቅ ነው። በአንድ ጊዜ የሚሳካ አይደለም። ብዙ ጥረቶችን የሚጠይቅ ነው። ልክ እንደ ገበሬው ብዙ ነገሮችን የሚጠብቅ ነው፣ የሚጠይቅ ነገር ነው። ልብ በሉ፣ ልብ በሉ። ገበሬ ዘሩ በጣም እንዲያብብለት ከሰማይ ዝናብ ይፈልጋል። ከሰማይ የመጣው ዝናብ ነው እንዲያብብ የሚያደርግለት። የእኛም ነፍስ ከሰማይ እንደመሆኗ መጠን ነፍሳችን ውሃን ትፈልጋለች። ይህ የምትፈልገው ውሃ ግን እኛ የምንጠጣው ውሃ ሳይሆን ሰማያዊውን ውሃ ነው የምትፈልገው። ሰማያዊ ውሃ ለሷ ቁርአን ነው። ለዛ ነው ቁርአን ብዙ ጊዜ ቁርአን በራሱ imagery ው ምስል የሚሰጠው ቁርአን ለራሱ ልክ እንደ ውሃ ነው። ውሃ ከሰማይ መጥቶ የደረቀችውን ምድር እንደሚያረጥባት ሁላ፣ ውሃ ከሰማይ መጥቶ የሞተችዋን ምድር ሕያው እንደሚያረጋት ሁላ፣ ቁርአንም ከሰማይ መጥቶ የደረቀውን ልባችንን የሚያረጥበው፣ የሞተው ነፍሳችንን ሕያው የሚያደርገው፣ በኃጢአት የተጨማለቀው ነፍሳችንን የሚያጸዳው ቁርአን ነው።
ቁርአን ነው። ቁርአን ያጸዳታል፣ ያፋፋታል፣ ያሳድጋታል። ልክ ከሰማይ የሚወርደው ዝናብ ለዛ ዘር ለእርሻው እጅግ በጣም አስፈላጊ እንደሆነ ማለት ነው። ያ ግን ዝናብ ካልመጣ የተዘራው ዘር መና ነው የሚቀረው፣ ይደርቃል፣ ይጠወልጋል፣ ይሞታል። ልክ እንደዚሁ ነፍስ መንፈሳዊ ምግቧን ካላገኘች ትደርቃለች፣ ትጠወልጋለች፣ እስከ መሞት ደረጃ ትደርሳለች። የዛን ጊዜ I don't care ነው። ፉጁራ የሚለው ባህሪዋ ተገልጦ ይወጣል። ፉጁራ የሆነው ባህሪዋ ተገልጦ ይወጣል። ለዛ ነው እኮ والسماء وما بناها አለ አላህ። والسماء وما በሰማይና ምድር፣ ሰማይ ከፍ ያለት ናት፣ ምድር ዝቅ ያለት ናት። ከነፍስ ጋር ምንድን ነው የሚያገናኛቸው? መገናኛቸውማ ነፍስና ምድርማ ሁል ጊዜ ከነፍስ ጋር ይገናኛሉ። እንዴት? አንዳንድ ጊዜ ኢማናችን ከፍ ይላል ሰማይ ከፍ እንዳለችው፣ አንዳንድ ጊዜ ኢማናችን እታች ይወርዳል ምድር እታች እንዳለችው። ሱብሃንአላህ። ሰማይን ስታያት ነፍስህን አስታውሳት፣ ምድርን ስትመለከት ነፍስህን አስታውሳት። ነፍስህ እንደ ሰማይ ከፍ እያረካት ነው ወይንስ እንደ ምድር ዝቅ እያደረካት ነው? ነፍስህን ስታስብ ፀሐይን ስትመለከት ነፍስህን አስባት። ፀሐይ ብርሃናማ ውብ እንደሆነች ያንተ ነፍስ ብርሃን ለብሳለች፣ በቁርአን ደምቃለች፣ ውብ ሆናለች። እስኪ ተመልከታት ይላል። መሐላዎቹ እኮ ተራ ሆነው እኮ አልመጡም እኮ ጎበዝ፣ ዝም ብሎ እኮ አይደለም የመጣው። ከነፍስ ጋር ትስስር አላቸው። ከነፍስ ጋር ትስስር አላቸው። የገበሬነትን ድርሻ ነው አላህ የሰጠን። ስለዚህም ነፍሱን እንደ ገበሬ እየተንከባከበ የሚያሳድጋት አላህ ምን አለ? ቀድ አፍላሐ መን ዘካሃ፣ ነፍሱን ለማጥራት የሞከረ በእርግጥ እሱ ስኬታማ ሆኗል አለ። አላህ ነፍሳችንን በማጥራት ስኬታማ ያድርገን። በሚቀጥለው ፕሮግራማችን ወቀድ ኻበ መን ደሳሃ የሚለውን እስከ መጨረሻው አያ የመጨረሻ ክፍል ይዤላችሁ እቀርባለሁ። ነፍስና ትውልድ ያላቸውንም ትስስር በሚቀጥለው እንቃኛለን። አላህ በሰማነው ሁላችንም ተጠቃሚ አድርገን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዕኒ ወኢያኩም ቢአያቲ ወዚክሪል ሐኪም። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።